ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ። ፍቅር እስከ መቃብር።
ጎጃም ዳሞት አውራጃ ውስጥ ማንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኛነት የሚኖሩ ሰው ነበሩ። ቦጋለ መብራቱ ከድሃ ቤተሰብ የተወለዱ፣ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የጥጃ እረኛነት እየተቀጠሩ በኋላም እጃቸው እርፍ ለመጨበጥ ያህል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል ዕድሜያቸውን ካሳለፉና የሚሽት ማግባት ፍላጎታቸው እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያውም ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ሚሽት ካላገቡ ዕድሜያቸው እየገፋ አቅማቸው እየተቀነሰ ሲሄዱ ረዳት የሚያጡ መሆናቸውን ወዳጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳው ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እሳቸውም እድላቸውን ፈርተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር። በኋላ ቦጋለ መብራቱ የወይዘሮ ውድነሽን የንስሐ አባት ቄስ ታምሩን አማላጅ ልከው በብዙ ደጅ ጥናት አገቧቸው። ሰሙ እሜት ውድነሽ አሉ ቄስ ታምሩ አንድ ቀን፣ ከዛሬ በፊት ባሎቹን ሲያገቡ ለአንዳቸውም አማላጅ ሆኜ እንዳልመጣው እሷ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሆኜ መጣሁ። በውጭ የሚወራውን የእርሶ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች፣ ባትደፈርም አልተደፈረችም አትባልም። እንኳን ከወንድ ከዘመድ ርቄ ባዘን ተጨንቄ እንጀራ በእንባዬ እያራስኩ እየበላሁ መቀመጥ ያንሶኝ የአገሬ ሰው ለክፉ ዕድሌ ተባባሪ ሆኖ አላስቀምጠኝ ሲል ጊዜ ምን ላድርግ? እግዚአብሔር ይኸው እንጂ አሉ እመት ውድነሽ ራሳቸውን እግዚአብሔር ወዳለበት ወደ ላይ ቀና አድርገው። ልቦ የተጫነውን ከባድ ሐዘን በትዕግስትና በንጽህና ተሸክመው መኖሩን ከእርሶና ከእግዚአብሔር በቀር ማን ያውቅሎታል? ሰው ለብሰውና መልኩ አምሮ ሲወጡ ሲያይ ደስ ብሎ የሥጋ ፈቃዱን ፈጽመው የሚኖሩ ይመስለዋል። ሰው እግዚአብሔር አይደለምና የውጭውን እንጂ የውስጡን አያይም። እኔና እግዚአብሔር የምናውቀው እርሶ የማያውቁት አለ አባቴ። እኔስ እዚህ በባዶ ቤት የገዛ ጉልበቶን እያቀፉ እየተኙ በንጽህና እንደሚኖሩ አውቃለሁ። ነገር ግን የኔ ብቻ ማወቅ ምን ያደርጋል? ለዚህ ሁሉ መድኃኒቱ የሐሜተኛውን አፍ የሚዘጋ፣ የተሰበረ ልቦን የሚጠግን፣ ይህን ሁሉ የሚያደርግ አሁን እንደነገርኮ ያው ትዳር መያዙ ነው። አዩ እመት ውድነሽ፣ የባልን ሐዘን ማሸነፍ የሚቻል ባል በማግባት ነው።
ግድ የለዎትም። እኔ ለእሶ የሚጠቅመውን እንጂ የሚጎዳውን ምክር አልመክሮትም። እመት ውድነሽ አይኖቻቸውን ከአባ ታምሩ ላይ አንስተው ወደ በሩ ትኩር ሲያደርጉ እንባቸው በቅጽበት አይናቸውን ሞልቶ ወዲያው ይፈስ ጀመረ። ኧረ ባዛኝቱ፣ ምነው እመት ውድነሽ ልጅ አይባሉ ትልቅ ሴት ነው። ታዲያ ሰው ችግር ሲገጥመው ከዘመድ ከወዳጁ ተመካክሮ የሚበጀውን ያደርጋል እንጂ እንደ ትንሽ ልጅ ችግሩን እያሰበ ሲያለቅስ ይኖራል። እንደዚህ ከሆኑማ እንኳን ለምክር ለሰላምታም ደጆ መድረሱን እተወዋለሁ አሉ አባ ታምሩ። ይቅር ይበሉኝ አባቴ፣ ይቅር ይበሉኝ። ሆድ ብሶኝ ነው። በጎደሎ ሌሊት የተፈጠርኩ ዕድለ ክፉ በመሆኔ ነው እንጂ እሶ እንዲርቁኝ እሶ እንዳይመክሩኝ አይደለም የማለቅሰው። እንኳን ለሥጋዬ ለነፍሴስ ባላደራው እሱ አይደሉም አባቴ፣ ሌላ ማን አለኝ? አሉ እንባቸውን በእጅጌያቸው እየጠረጉ። ይሄ ኃላፊነቴ ከብዶኝማ ነው በየቀኑ እየመጣሁ የምጨቀጭቆ። ወዲያውም እድሎን ማማረር አይገባም። ሰው ገና ሲወለድ እድሜው ከእግዚአብሔር ተሰፍሮ የሚሰጠው ስለሆነ እነዚያ ሰዎች እሱን ቢያገቡም ባያገቡም ከእግዚአብሔር የተወሰነላቸው እድሜ ሲያልቅ መሞታቸው አይቀርም ነበር። ስለዚህ የሰው አፍ እየሰሙ እግዚአብሔርንም እድሎንም ማማረር አይገባዎትም። እሱስ እውነት ነው። ብቻ የሰው መላስ ከእሳት የበለጠ ያቃጥላል። በቀደም እዚያ ሰንበቴው ከብላታ በየነ ባለቤት ጋር በአንዳንድ ትንሽ ነገር ተከራክረን የምትረታ ስትሆን ጊዜ ቶሎ ብላ እኔን ስትነካኝ የሚያሳምመኝና የሚያሳፍረኝ ቁስል ፈልጋ አንቺ ባሎችሽን የፈጀሽ የባል በሽታ ብላ በተሰበሰበው ሕዝብ ፊት ሰደበች አሉና እሜት ውድነሽ ያን ዕለት ሰው ሁሉ እሳቸውን እያየ ሳቀውና ሽሟጠጠው ታያቸውና እንደገና እንባቸው ባይናቸው ቸርፈፍ አለ። እንግዲህ እገዝቶታለሁ፣ አዛኝቱን እገዝቶታለሁ። እንዲህ ያለውን ነገር እግዚአብሔር አይወደውም አሉ አባ ታምሩ። የእመት ውድነሽ ዓይን እንደገና እንባ ሲሞላ ስላዩ እንደ መቆጣት ብለው ጭራቸውን ከቀኝ ወደ ግራ ሽው አደረጉና የዓይን ጅማቴን መከፋት አላልቶት እንባ አላቆም ብሎ ነው እንጂ ለማልቀስ ፈልጌ አይምሰሉ። እባክዎ ይቅር ይበሉኝ አባቴ አሉ እመት ውድነሽ እንደገና ዓይናቸውን እየጠረጉ። ለዚህ ሁሉ መድኃኒቱ ይሄ ስነግሮ የሰነበቱት ነው። እኒህን ሰው ያዙ። ከዚህ የተሻለ ምክር አልመክሮትም። ይሞት እንደሆነስ እኔስ መቼም ሳፍር ስሰቃይ ኖረኝ እንዳልፍ ፈርዶብኛል። በሱ ላይ ለምን የሞት ፍርድ አስፈርድበት? ወይ የማንኩሰው አባቴ እንዴት አድርጌ ልንገሮ? ሰው እግዚአብሔር የወሰነለት ዕድሜ ካላለቀ አይሞትም። መጽሐፉ የሚለው ይህ ነው ብዬ አልነገርኩትም። መጽሐፉ ባል የሚሞትባት ሴት እስከ ስንት ጊዜ እንድታገባ ይፈቅዳል? ይህን ጊዜ አባ ታምሩ ሰምተውት የማያውቁት ጥያቄ ስለመጣባቸው ሐሳባቸው እንደ መሸበር ግንባራቸው ትንሽ እንደ መውዛት አለና ወዲያው ጭራቸውን ዘቅዝቀው አገጫቸውን በጭራው ቀንድ ደገፍ አድርገው አይኖቻቸውን ወደ ጣራው ትኩር አደረጉ። መልሱ ጣራው ላይ እንደተጻፈ ሁሉ እንዲህ አንጋጠው ትንሽ ከቆዩ በኋላ ቀስ አድርገው የጭራውን ቀንድ ካገጫቸው ስር አስወገዱና አይኖቻቸውን ወደ እመት ውድነሽ መለስ አድርገው መጽሐፉ አይወስንም። እንግዲህ ካልወሰነ ከአራተኛ በላይ እንኳ አስረኛ እንኳ ለማግባት ትችላለች ማለት ነው አሉ አባ ታምሩ አፋቸው እየፈራ። አስረኛ አሉ አሉ እመት ውድነሽ አይናቸውን በጥፍ ካፎቱ አውጥተው፣ አይ 10 ስል እኮ አለመወሰኑን ለማስረዳት የተናገርኩት ያነጋገር ዘዴ ነው እንጂ መጽሐፉ በተጻፈበት ጊዜም ቢሆን ወይም ከዚያ ወዲህ 9 ባሎች ሞተውባት 10ኛ ያገባች ሴት ኖራ አይደለም። ወደፊትም እንዲህ ያለ እንደማይደርስ የታወቀ ነው። ብቻ እንዲህ ያለ ነገር ቢደርስ መጽሐፉ አይከለክልም ለማለት ነው። ነገር ግን ይህ ለሌላ ሰው የሚነገር አይደለም። አደራው እንደው በእሱና በእኔ መካከል የሚቀር ነው አሉ አባ ታምሩ ፊታቸውን ኮስተር አድርገው ለወይዘሮ ውድነሽ የተናገሩት እውነት መሆኑን ራሳቸውም እርግጠኛ ስላልነበሩ ሰግተው። ምነው አባቴ በእኔና በእሱ መካከል የሚነገር ሁሉ ቁርባን መሆኑ ቀረ? አይ እንዲያው ማስጠንቀቅ አይከፋም ብዬ ነው። እሱስ ይሁን ግድ የለም። እንዲያው እስቲ አንድ ነገር ልጠይቁ አባቴ። መቼም ከተነጋገርነው ሁሉ አይበልጥም። መጀመሪያ ይህን ነገር ሲያነሱልኝ ጀምሮ እስከ ዛሬ ሐሳቤን የሚከነክነውና ልረዳው ያልቻልኩ አሉና እመት ውድነሽ ትንሽ እንደማፈር ብለው አፋቸው ሲፈራ አዩና አባ ታምሩ ሐሳቡን የከለከለው ምንድን ነው አሉ። አያ ቦጋለ የደረሰብኝንና ሰው የሚለውን ሁሉ እዚህ ተቀምጦ እያወቀ ላግባ ብሎ መጠየቁ ማዘኔን ስለተረዳ ደስ ላሰኛት ልጽደቅባት ብሎ ነው ወይስ ምንድን ነው? አይደለም፣ ደስ አሰኝቻት ደስ ታሰኘኛለች ብለው ነው እንጂ ልጽደቅባት ብለው አይደለም አሉ አባ ታምሩ። እንዴት? እሱ ባሎቾ በመሞታቸው ምክንያት እሳቸው በሌላ ልዩ ልዩ ምክንያት ብቸኛነት የሚያስከትለውን መከፋት ደህና አድርጋችሁ ያወቃችሁ ስለሆናችሁ ሁለታችሁ ብትገናኙ ተስማምታችሁ እንደምትኖሩ በማመን ነው። አያ ቦጋለ ቆዳቸው ሞኝ ቢመስል የዋዛ ሰው አይምሰሉ፣ ውስጠ መሰሪ ናቸው አሉ አባ ታምሩ። እመት ውድነሽ አንገታቸውን ደፍተው ዝም ብለው ከሀሳባቸው ጋር መጫወት ስለጀመሩ ይበሉ እኮ እሺ ይበሉኝና አሳርጌ ልሄድ አሉ አባ ታምሩ። ከዚያ እሜት ውድነሽ ሳምባቸው እስኪሞላ ለቅ አድርገው አየር ስበው በረዥሙ ተነፈሱና እሺ እስቲ አባቴ እሱ የመከሩኝን አልቀበልም ብዬ ወዴት እደርሳለሁ? እሺ እግዚአብሔር እሺ ይበሉ፣ ጋብቻውንም የደስታ ጋብቻ አድርገው። አይዞ ያለፈውን ሁሉ ይርሱት፣ እምነቶን በእግዚአብሔር ያድርጉ፣ ግድ የሎትም፣ ወደፊት ምንም አይደርስቦትም። እኔም እጸልያለሁ። በጸሎቱ አይርሱኝ አባቴ አሉ እመት ውድነሽ በተሰበረ ድምፅ ከእንባ ጋር እየተናነቁ። ከዚያ ቄስ ታምሩ የወይዘሮ ውድነሽን እንባ እንዳያዩ ወዲያ ለማባረር እንደፈለጉ ጭራቸውን ግራና ቀኝ ሽው ሽው አድርገው ቶሎ ብድግ አሉና አንድ ጊዜ መሬት አንድ ጊዜ ጣራ እያዩ አሳርገው እጃቸውን ለእመት ውድነሽ አሳልመው ወጡ። እመት ውድነሽም እንባቸውን በቀሚሳቸው እጅጌ እያደረጉ እስከ በሩ የንስሐ አባታቸውን ተከትለው ሸኝተዋቸው ተመለሱ። እመት ውድነሽ ቄስ ታምሩን ተሰናብተው ተመልሰው ቤታቸው ቁጭ ሲሉ ከብዙ ጊዜ የብቸኛነት ኑሮ በኋላ ባል የማግባቱ ሐሳብ የፈጠረው ልዩ ልዩ ስሜት በአንድ ላይ ተደበላልቆ በራሳቸው ውስጥ ይንጫጫባቸው ጀመር። የብላታ በየነ ባለቤትና እንደሳቸው በእመት ውድነሽ የሚቀኑት ሴቶች ሁሉ የሚሉት የገላው ፀሐይ ምሽትና ሌሎች የእመት ውድነሽ ወዳጆች የሚሰማቸው ደስታ ቦጋለ መብራቱ እሜት ውድነሽን ያገቡ ሁሉ ሲሞቱ እያዩና የሞት መድኃኒት እንደሌላቸው እያወቁ ላግባ ማለታቸው ፍቅራቸው እመት ውድነሽን ከሌሎች ሴቶች ሁሉ አብልጦ ሞትን አስንቆ ስላሳያቸው መሆኑ ቦጋለ መብራቱ መልክ ማማርና ድህነታቸው፣ የሞቱት ባሎቻቸው መልክና ሀብት፣ የእሳቸው የራሳቸው መልክ፣ ይህ ሁሉ በአንድ ላይ ተደበላልቆ ይታያቸው ጀመር። በኋላ የራሳቸው መልክ ማማር ሁሉንም አሸነፈና በዓይነ ሕሊናቸው ፊት ጎልቶ ታያቸው። ወዲያው አባ ታምሩ ደህና ለብሰው መልኩ አምሮ ሲታዩ ደስ ያለውና የሥጋ ፈቃዶን ፈጽመው የሚኖሩ ይመስላሉ ያሉት ትዝ አላቸው። የሥጋ ፈቃዱን ፈጽመው የሚኖሩ ቄስ እንዲህ ብሎ ሲናገር ገና ዛሬ ሰማሁ አሉ እመት ውድነሽ ብቻቸውን ትንሽ ፍርጥም ብለው መልካቸውን ለማየት መስተዋት ፍለጋ ሲነሱ። እመት ውድነሽ ሙዳያቸውን ከጉሽጉሽ ላይ አውርደው ይዘው ተቀመጡና የመጨረሻ ባላቸውን ብላታ ብዙነህን ሲያገቡ የገዟትን ክብ መስተዋት አውጥተው ቦግ አድርገው ሲከፍቱ አንዲት እንደ መስተዋቱ ክብብ ያለች ፊት ከመስተዋቱ ውስጥ ብቅ አለች። ትኩር ብለው ሲያዩዋት እሷም ትኩር ብላ አየቻቸው። አንገታቸውን ወደ ግራ ዘንበል አድርገው ወደ መስተዋቱ ቀረብ ሲሉ እሷም አንገቷን ዘንበል አድርጋ ወደ እሳቸው ቀረብ አለች። እመት ውድነሽ ያችን የምታምር ክብ ፊት እየተመለከቱ አንዲት ፍሬ ልጅ አሉ። አንዲት ፍሬ ልጅ፣ ሞት የምታስንቂ የምታምሪ አንዲት ፍሬ ልጅ አሉ። መስተዋቱ ውስጥ ያለችውን ፊት እንደሚስሙ ሁሉ ከንፈራቸውን ወደፊት ሞጥሞጥ አድርገው እሷም እንዲሁ አደረገች። ከዚያም እየሳቁ ወደ ኋላ ራቅ ሲሉ እሷም እየሳቀች ወደ ኋላ ራቅ አለች። ወየው ጉድ! አሁን የማደርገውን ሁሉ ሰው የሚያይ ቢሆን ምን ይለኝ ነበር? አብዳለች ትታሰር እባል ነበር። የብቻ መኖር አንድ ጥቅሙ የሰሩትን ሰርቶ ያልሰሩ መስሎ ለመታየት ማስቻሉ ነው። ለካ ሰውን እብድ የሚያሰኘው እብድ የሚያደርገውን ማድረግ አይደለም፣ እብድ የሚያደርገውን ሲያደርጉ መታየቱ ነው አሉ እመት ውድነሽ ፊታቸው ትንሽ እንደማዘን ብሎ። መስተዋት ውስጥ ያለችው ክብ ፊትም እሳቸው ሲያዝኑ አይታ እንደማዘን አለች። ግንባራቸውን ቁጥር ዓይናቸውን ትኩር አድርገው በተመለከቷት መጠን አዝና ግንባሯ ከቅንድቦቿ መካከል ታጥፎ ከዚያ በላይ ከፍ ብሎ ስድብ በጉልህ ተጽፎ አዩ፣ አነበቡት። አንቺ ባሎችሽን የፈጀሽ የባል በሽታ ይላል ስድቡ። የማንኩሳው አባቴ፣ የማንኩሳው አባቴ፣ ምነው ምን አልኩህና ስድብ ላማረ ሁሉ መሰደቢያ ያደረግከኝ? እባክህን እባክህን በቃሽ በለኝ አሉና እመት ውድነሽ መስተዋቱን ጥለው ዓይናቸውን በሁለት እጃቸው ሸፍነው ያለቅሱ ጀመር። አቶ ቦጋለ መብራቱ ወይዘሮ ውድነሽ በጣሙን ባገቡ በሁለተኛው ዓመት መጨረሻ ወንድ ልጅ ተወለደላቸው። ብቻ ሁለቱ የሁለት ዓለም ሰዎች ስለነበሩ ይልቁንም ገና የጋብቻ ኑሯቸው እንደጀመሩ በመካከላቸው ግጭቱም ኩርፊያውም ይበዛ ነበር። ነገር ግን እግዚአብሔር ዕድሜ ከሰጠ ለልማድ በቂ ጊዜ ከተሰጠው እንኳን ሰውን ጅብና አህያን ነብርና ፍየልን አብረው እንዲኖሩ ለማድረግ ስለሚቻል ጊዜ ባለፈ መጠን ባልና ምሽት እርስ በርሳቸው እየተዋወቁ እየተለማመዱ እየተዋደዱ የመተሳሰብ መሳሪያቸው እየጠበቀ ሄደ። ወይዘሮ ውድነሽ ከባለጸጎች ወገን ተወልደው በደህና ያደጉ፣ ከዚያም ባል ለማግባት ሲደርሱ ሶስት ባለጸጎች ባሎች በተራ አግብተው በጌትነት የኖሩ፣ ሶስት ባሎቻቸውን በተራ ከቀበሩ በኋላም የአገሩ ሰው ስድብና ሽሙጥ ከሳቸው አልፎ ተርፎ ዘመዶቻቸውን ሲነካና ሲያሳፍር በማየታቸው ከዘመድ ከወዳጅ ርቀው ነፍሳቸውን ይማርና አባታቸው ያወረሷቸው ሀብት እስኪያልቅ ድረስ አንዲት ሙያተኛ እየረዳቻቸው ለብቻቸው በእመቤት ወግ የሚኖሩ ነበሩ። መቼም ብቻቸውን በነበሩበት ጊዜ ለቤታቸውና ለዚያች ለአንዲት ሙያተኛ ንግስቲቷ ይግባኝ የሌለባቸው ቆራጭ ፈላጯ እሳቸው ብቻ ነበሩ። ከዚያ በፊትም ቢሆን ልጅ ሳሉ ወላጆቻቸው በኋላም ባሎቻቸው የበላይ አዛዦች፣ ተቆጪዎች፣ አሸናፊዎች ቢሆኑም እሳቸው በፈንታቸው የሚያዙት ከፍና ዝቅ አድርገው ገላምጠው የሚቆጡት የሚያሸንፉት ከበታቻቸው በልዩ ልዩ ስም የሚጠሩ ብዙ ነበራቸው። ወደ ታች እያዩ የሚያዙት ካለ ከላይ የሚያዝ ቢኖር ምንም ያክል አይከብድም። ከፍና ዝቅ አድርጎ አይቶ የሚቆጡትና የሚመቱት በታች ካለ ከላይ የሚቆጣና የሚመታ ቢኖር አያምም። የሚያሸንፉት በታች ካለ ከላይ የሚያሸንፍ ቢኖር ግድ የለም። በቦጋለ መብራቱ ቤት ግን የሚያዝ እንጂ የሚያዙት፣ የሚቆጣ እንጂ የሚቆጡት፣ የሚያሸንፍ እንጂ የሚያሸንፉት አለመኖሩ አስቀድሞ የወይዘሮ ውድነሽን አመል አከፋው። አቶ ቦጋለ ሲፈሩ ሲቸሩ አንድ ነገር እንዲደረግ ያሳሰቡ እንደሆነ ወይም እመት ውድነሽ አንድ ነገር ሲፈልጉ ባልየው ትንሽ እንኳ የመቃወም ምልክት ያሳዩ እንደሆነ እመት ውድነሽ ይበሳጩና ወዲያው እንዳይተዋጣዎቹ ሁሉ ሆድ ብሷቸው ማልቀስ ይጀምራሉ። ያልተለመደ እንግዳ ችግር ቆዳ ያሳሳል፣ ሆደ ባሻ ያደርጋል። ደግነቱ እመት ውድነሽ ያን ያክል ከተቆጡና ካለቀሱ በኋላ ትንሽ ቆይተው ሁሉንም መርሳታቸው ነው። አቶ ቦጋለ ከድሆች ወገን ተወልደው በድህነት ያደጉ፣ ከሕፃንነት እስከ እኩል ዕድሜ ችግር ያልተለያቸው፣ ከችግር ጋር ሲታገሉ ሲጥሉት ሲጥላቸው አብረው የኖሩ፣ ቆዳቸው ጠንክሮ ስድብ ይሁን ቁጣ የማይዘልቀው ነበሩ። እንኳን ትንሽ ትልቅ ቢሆን የሚገጥማቸውን ችግር ሁሉ በጸጥታና በትዕግስት የሚቀበሉና ለማሸነፍ የሚሞክሩ እንጂ ቶሎ ሆድ የሚብሳቸውና ተስፋ የሚቆርጡ አልነበሩም። ችግር ሲለምዱት ጥሩ ነው። ችግር ሲለምዱት ጓደኛ ሲያደርጉት ከሱ ጋር እየታገሉ እየወደቁ እየተነሱ ሲኖሩ ጥሩ ነው። ከችግር ጋር ሲታገል የኖረ ቆዳው ይወፍራል፣ ጅማቱ ይጠነክራል፣ ጡንቻው ይደነድናል፣ የተጣለበትን ሁሉ ሸክም መሸከም ይችላል፣ የገጠመውን ሁሉ ያሸንፋል። ስለዚህ እድሜ ላሳዳጊያቸው፣ እድሜ ላስተማሪያቸው፣ እድሜ ለችግር ቦጋለ መብራቱን ቆዳቸውን አወፍሮ ጅማታቸውን አጠንክሮ ትግል እያስተማረ የስድብና የቁጣ የንቀትና የግልምጫ ውሽንፍር እንዳይገባቸው አድርጎ ሁሉን እንዳመሉ እንዲችሉ አድርጎም ላነጻቸው ለቀረጻቸው እድሜ ለችግር አቶ ቦጋለ ሁሉንም ቻይ ነበሩ። ይህ የአቶ ቦጋለ መቻል ትዕግስታቸውና መሸነፍን እንደ ውርደት አለመቁጠራቸው ከእመት ውድነሽ ይቅር ባይነት ጋር የተቆጡበትንና ምርር ብለው ያለቀሱበትን ቶሎ የሚረሱ ከመሆናቸው ጋር አንድ ላይ ሆኖ ጊዜ ባለፈ መጠን ባልና ሚስት እንዲቻቻሉ፣ ባህሪ ለባህሪ እንዲተዋወቁ፣ ለፍሬ እንዲበቁ ማን አለው ማን አላት እየተባባሉ እንዲተሳሰቡ አደረጋቸው። ነገር ግን በኋላም ቢሆን አልፎ አልፎ አንዳንድ ጊዜ ሲጋጩ አቶ ቦጋለና እመት ውድነሽ የተጋቡበትን ቀን መርገማቸውና ትንሽ ተኮራርፈው መቆየታቸው አልቀረም። ብቻ እንዲህ ያለው ግጭትና ኩርፊያ የባልና ሚስት ፍቅር ትንሽ እንደ መደነት ሲል ለመሞረድና ለመሳል የሚያስፈልግ በሚዋደዱ ባልና ሚስቶች ሁሉ የሚደርስ ግጭት ነበር። አንድ ቀን እመት ውድነሽ ባላቸው ከስራ ገብተው የሚበላ ነገር አለ እንደሆነ እንዲሰጧቸው ቢጠይቋቸው ልጁ ስለታመመባቸው የሚጠብቅላቸው አጥተው በጊዜ ምግብ ሊያሰናዱ አለመቻላቸውን ከተናገሩ በኋላ ነገሩን ሳያስፈልግ አራዘሙና ማማረር ጀመሩ። ከዚያም ቄስ ታምሩ እግዚአብሔር የለው ብድሩን እግዚአብሔር በሴት ልጆ ይክፈሉ፣ ሳልሞት ገሃነም ያገቡኝ አሉና ምርር ብለው አለቀሱ። አቶ ቦጋለ ለጊዜው ልባቸው ወደ ቁጣ ተለውጦ ሊማቱ ከተነሱ በኋላ እንደገና በረድ አሉና አንድ ቃል ሳይናገሩ ሽመላቸውን ይዘው ወጥተው ከቤታቸው ጀርባ እጉብታው ላይ ቁጭ አሉ። ገሃነም ያገቡኝ አሉ አቶ ቦጋለ ምሽታቸው ያሉትን ደግሞ አይናቸውን ፊታቸው በተዘረጋው ባዶ ላይ ትኩር አደረጉና ምን አልኋት? እስቲ ምን አልኋት? ምን እንዲህ ያለ ከኮሶ የመረረ ነገር ተናገረችኝ? አሉ ራሳቸውን እየወዘወዙ አይናቸውን በባዶ ላይ እንደተከሉ። ሰው ከጠዋት እስከ ማታ በስራ ተጠምዶ ውሎ በቤቱ ሲገባ እንኳን ሚስቱን ሌላስ ቢሆን እርቦኛልና ላቅምሱኝ ማለት ይህን ያክል ያስበሳጫል፣ ክፉ ያናግራል፣ ያስለቅሳል አሉ አይናቸውን በባዶ ላይ እንዳፈጠጡ። ከዚያ ፊታቸው ከተዘረጋ ባዶ ፍርድ እንደሚጠይቁ ሁሉ አይናቸውን አፍጠው ትንሽ ዝም ብለው ከቆዩ በኋላ ለምን ሚስት አገባሁ አሉ አቶ ቦጋለ ራሳቸውን ትንሽ ወደ ቀኝ ዘንበል አድርገው። ለምን ምሽት አገባሁ? ለምን ቤት ሰራሁ? ለምን ልጅ ወለድኩ? ከድሮ ችግሬ ምን ቀለለኝ? ከድሮ ኑሮዬ ምን ተሻለኝ? ምንም አልተሻለኝ፣ ምንም አልቀለለኝ። ባሰብኝ እንጂ ባሰብኝ። ድሮ ለምሽት አላስብ፣ ለልጅ ለወርጨው አላስብ፣ ለእህል ጌቶቼ የሰጡኝን በልቼ ጠጥቼ ለቤተሰቤ ምን አበላ ምን አለብስ ሳልል በሰላም እኖር ነበር። የነበረኝ ሐሳብ ምራኑ ከቀንበሩ፣ እርፉ ከሞፈሩ፣ ማረሻው ከወገሉ መስማማቱን፣ በሮች እንዳይጎዱ ወደ ደህና ሳር መሰማራታቸውን መመልከት ብቻ ነበር። አይ ምንኛ መልካም ኑሮ ኖር ኖር ያለው የሰላም ኑሮ አሉና ቦጋለ መብራቱ ራሳቸውን በዝግታ ወዛውዘው ሁለት እጆቻቸውን አመሳቅለው ጉልበታቸው ላይ አድርገው ግንባራቸውን ክንዳቸው ላይ ደፍተው አይኖቻቸውን ለበስ አድርገው በሐሳብ ባህር ጠለቁ። መነሻው መድረሻው የማይታወቅ የሐሳብ ባህር። የሕይወት ታሪካቸው ያለፉት ያሉበት የሚመጣው አንድ ላይ ተጠራቅሞ አንድ ላይ ተደባልቆ የፈጠረው ጥልቅና የሐሳብ ማዕበል ያወቀው ባህር አጠለቃቸው። ይዋኙ ጀመር። ብቅ ጥልቅ ፍግም ቀና ፈሩ። መውጣት ፈለጉ፣ ነገር ግን አልቻሉም። ስለዚህ ዋናቸውን ቀጠሉ። በዚህ መካከል አንድ ድምፅ፣ አንድ ትንሽ ድምፅ፣ አንድ በሌሊት ከሩቅ እንደሚሰሙት ለስላሳ ቪዮሊን ልብ የሚነካ ድምፅ አባ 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 አለ። ወዲያው ባህሩ ጸጥ አለ። አቶ ቦጋለን ብቅ ጥልቅ ፍግም ቀና ሲያደርጋቸው ሲያንገላታቸው የነበረው ማዕበል ያ መላካዊ ድምፅ እንደገሰጸው ቁም እንዳለው ሁሉ አንድ ጊዜ ቀጥ አለ። አባ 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 ና አባ አለ ደገመና ድምፁ። ዝም በል የኔ ጌታ፣ አይዞህ ዝም በል፣ አባባ አሁን ይመጣል፣ አባብዬ አሁን ይመጣልናል አለ አንድ ሌላ ድምፅ፣ አንድ የሴት ድምፅ። የፊተኛው የልጃቸው የኋለኛው የሚሽታቸው ድምጾች ነበሩ። አቶ ቦጋለ ራሳቸውን ከክንዳቸው ላይ ቀስ አድርገው አነሱና አንድ ጊዜ ወደ ቀኝ አንድ ጊዜ ወደ ግራ በቀስታ ዞር ዞር እያሉ ዙሪያ ገባውን ተመለከቱ። እኒያ ድምጾች የመጡበትን እንደሚፈልጉ ሁሉ በዙሪያ ገባው ሌላ ምንም አልነበረም ከቤታቸው በቀር። ስለዚህ እኒያ ድምጾች ከየትም ሊመጡ አይችሉም ከዚያ ቤት በቀር። ቦጋለ መብራቱ አይኖቻቸውን ትኩር አድርገው ይመለከቱ ጀመር። አሁን ወደ ባዶ አይደለም፣ ወደ ቤታቸው፣ ከ7 ዓመት በፊት ወደ ሰሩት ቤታቸው። ከዚያ አይኖቻቸውን ለበስ ሲያደርጉት ግድግዳውን ዘልቀው ምሽታቸውን፣ ልጃቸውን፣ ሁኔታቸውንም ሁሉ አዩ። ቤታቸው፣ ምሽታቸው፣ ልጃቸው፣ ሁኔታቸው ሁሉ አይኖቻቸውን ለበስ ሲያደርጉት ወለል ብለው ታዩአቸው። ብዙ ጊዜ አካላዊ አይኖች ሲዘጉ የማይታየው ይታያል። ለሰው ሁለት አይነት አይኖች አሉት። አንዱ አይነት አካላዊ፣ ሁለተኛው አይነ ህሊና ናቸው። ሁለቱ በአንድ ላይ አያዩም፣ ቢያዩም ደህና አድርገው አያዩም። አካላዊ አይኖች ማየት የማይችሉትን ለማየት አይነ ህሊናን መክፈት ያስፈልጋል። ቦጋለ መብራቱ እኒያን ከህልም ዓለም ወደ እውን ዓለም የመለሷቸውን ድምጾች ለመፈለግ አካላዊ አይኖቻቸውን ፍጥጥ አድርገው ተመለከቱ። ማየት የሚቻለውንም አዩ። አካላዊ አይኖች ማየት የማይችሉትን ለማየት ግን እነሱን ዘግተው አይነ ህሊናቸውን ከፈቱ። ወዲያው ምሽታቸውን፣ ልጃቸውን፣ ድምጾችንም አዩ። ቤታቸው፣ ምሽታቸው፣ ልጃቸው ጸጥታቸውንና ሰላማቸውን የለወጡባቸው የሰላም ዋጋ፣ የጸጥታ ዋጋ። አልተጎዳሁም አሉ አቶ ቦጋለ የማያዩ አይኖቻቸውን ወደፊታቸው ፍጥጥ አድርገው በሐሳባቸው ትንሽ ሲያሰላስሉ ቆይተው። አልተጎዳሁም፣ ጥሩ ዋጋ ነው። ተሳስቻለሁ፣ አልተጎዳሁም። ራብ ክፉ እንዲህ ሊያልፍ ሽማግሌነቴን አስረስቶ እንደ ልጅ አቅበጥብጦኝ ነው እንጂ አልተጎዳሁም። አይ ለምን ሆድን ፈጠርክ ጌታዬ አሉ አቶ ቦጋለ። ቤት ማዕረግ፣ ልጅ፣ ፍቅር የሰጧቸውን ሚስታቸውን ስለ ራባቸው ማስቀየማቸው በጣም አስደስቷቸዋል። ወዲያው ባለፈው እሑድ አለቃ በላይ የሚባሉት ሊቅ ስለ ጾም፣ ራስን ስለ መግዛትና ስለ ጋብቻ በረዥሙ ከሰበኩት አንዳንዱ ትዝ አላቸው። ሰው ከእንስሳ የሚለይበት በሁለት እግሩ ቆሞ በመሄዱ አይደለም። ዶሮም በሁለት እግር ነው የሚሄድ። እንግዲያ ቋንቋ ስላለው ነው አይደለም። እንስሳትም እርስ በርሳቸው የሚገባቡበት ቋንቋ አላቸው። ሰው ከእንስሳ የሚለይበት አይነተኛ መለያው ራስን መግዛት የሚችል መሆኑ ነው። ሰው ከእንስሳ የሚለይበት ራብን፣ ስስትን፣ ሴሰኝነትንና እነሱን የመሳሰሉትን ከእንስሳ ጋር የሚጋራቸውን ባህሪዎች ለመግታት በመቻሉ ነው። በራብ ተገፍቶ የተመኘውን ሁሉ ልብላ ካለ፣ በስስት ተገፍቶ ያየውን ሁሉ የኔ ይሁን ካለ፣ በሴሰኝነት ተገፍቶ ከሚመኛት ጋር ግብረ ዝሙት የሚፈጽም ከሆነ ሰው መሆኑ ቀርቶ በሁለት እግሩ የሚሄድ እንስሳ ይሆናል። ሰው ከስጋና ከመንፈስ አንድ ላይ ተዋህዶ እንደመፈጠሩ መጠን ዓለማዊና መንፈሳዊ ስሜቶች ያለማቋረጥ የሚፈራረቁበት፣ የሚታገሉበት፣ የሚዋጉበት የጦር ሜዳ ነው። በእንዲህ ያለው ጦርነት መንፈስ ድል አድራጊ የሆነ እንደሆነ ስጋንና የስጋን ፈቃዶች ሁሉ ይገታል፣ ይገዛል ማለት ነው። የሰው መንፈስ በርትቶ ስጋውን ካሸነፈና የስጋውን ፈቃዶች መግታት ከቻለም ሰው ከስጋዊ እድፍና ጉስቁልና ነጽቶ ጠርቶ ወደ ሰማያዊ አምላኩ መቅረብና በጸሎት መነጋገር የጻድቃን ማህበርተኛ መሆን ይችላል ማለት ነው። ጾም የተሰራ መንፈስን ለማበርታት፣ ስጋን ለማድከም፣ ሰውን ወደ እንስሳት የሚለውጡትን ስጋዊ ምኞቶችና ፈቃዶች ለመግታት ወይም ባጭር ቃል ሰው ራሱን መግዛት እንዲችል ነው። ከመብልና ከመጠጥ መጾም ስጋን አድክሞ ክፉ ነገር ከማሰብና ከመፈጸም ወደ መጾም ያደርሳል። ክፉ ነገር ከማሰብና ከመፈጸም ከተጾመም የጻድቃን ማህበርተኛ የመላእክት ጓደኛ ወደ መሆን ይደርሳል። ዝሙት ማለት እሳ ካላገቧት ሴት ጋር ግብረ ዝማዌ መስራት ብቻ ነው አይደለም። ሲያገቡ ሲፈቱ መኖርም ከዝሙት ይቆጠራል። በተቀደሰው በተባረከው ጋብቻ ስም ሴት እየለዋወጡ ሲያገቡና ሲፈቱ መኖር ከዝሙት የተለየ አይደለም። እግዚአብሔር ሰውን ወንድና ሴት አድርጎ ፈጥሮ ሥርዓተ ጋብቻን ሰርቶ መሬትን ሙሉአት ብሎ ሲያዝ ከእንግዲህ ወዲያ በየቀኑ ሰው ስፈጥር ሕግና ሥርዓት ስሰራ አልኖርምና የዓለምን መጨረሻ እስካመጣ ድረስ የቀደሙት ፋንታቸውን ኖሮ ሲያልፉ የሴትን ግብር የምትፈጽም ሴት የወንድን ግብር የሚፈጽም ወንድ በቦታቸው እየተኩ እንዲያልፉ አዲስ ተተኪዎችም በዚሁ አንድ ጊዜ በተሰራው ሕግና ሥርዓት ኖሮ ሲያልፉ በበኩላቸው እንዲሁ እንዲያደርጉና ይህ ሕግና ሥርዓት የማይለወጥ ዘላለማዊ ሆኖ እንዲኖር አዝዣለሁ ማለቱ ነው። ስለዚህ ራስን ገዝቶ የሥጋ ፍላጎቶቹን ገዝቶ ጋብቻን አክብሮ በኋላም የእግዚአብሔርን ሕግና ሥርዓት ለኋለኛው ትውልድ የሚያስተላልፍ ዘር በቦታው ተክቶ ማለፍ የእግዚአብሔር ትእዛዝ ነው። አቶ ቦጋለ አይኖቻቸውን ገርበብ አድርገው ከድነው በጉብታዋ ላይ እንደተቀመጡ ይህን አለቃ በላይ ባለፈው እሑድ ቤተ ክርስቲያን የሰበኩትን ሲሰሙ ራሳቸውን አለቃ በላይን አንዳንድ ጊዜ በእግር ጥፍራቸው እየቆሙ እየረዘሙ አንዳንድ ጊዜም ጉልበታቸውን ሸብረክ እያደረጉ እያጠሩ ክንዳቸውን ቀኝና ግራ ላይና ታች እያወናጨፉ ፊታቸውን ፈቀቅ ኮስተር እያደረጉ ሲናገሩ በዓይነ ሕሊናቸው ሲያዩ ቆዩና ብለው በረዥሙ ተነፈሱ። ከዚህ ከተናገሩት ሁሉ ዋናው ነገር ሰው ራሱን ሴሰኝነቱንና ስስቱን መግታት ካልቻለ ከከብት አይሻልም ያሉት ነው። ይህ እውነታቸውን ነው። ራሱን የማይገዛ ሰው ሰው አይባልም። ሌላ ሁሉ እንዲያው ለንግግር ማበርከቻ ነው። ሰው እንኳን እስኪደክም እስኪሞት ቢጾም ሰው እንደሆነ ይሞታል እንጂ የመላእክት ጓደኛ ሊሆን የሚችል አይመስለኝም። ብቻ ሰው ብዙ ሲናገር ምንም ልቅ ቢሆን የተናገረው ሁሉ ፍሬ ሊሆን አይችልም። እንደ እህል ማለት ነው። ከአንድ ክምር እህል የሚገኘው ፍሬ ቢበዛ ከአንድ ጎታ አይበልጥም። የቀረው ገለባ ነው። ይህም እንደዚያው ማለት ነው አሉ ቦጋለ መብራቱ እንደ መንጠራራት አሉና ከዚያ ሚስታቸው የተናገሩትና ልቅሷቸው እንደገና መጣባቸውና ዓይናቸውን ሳያረግቡ ወደ ቤቱ አፍጥጠው ሲያስቡ ቆዩ። ዓይናቸው ቢፈጥም የሚስታቸውን ልቅሶ እንጂ ቤቱን አያዩም ነበር። አዎ ልትበሳጭ ልታለቅስ ይገባታል አሉ። እንዲህ ሲያስቡ ቆይተው እሷ አትበሳጭ ማን ይበሳጭ? እሷ አታለቅስ ማን ያለቅስ? በሰፊው የለመደች ተልከው አሽከር ተጭነው ሰጋር የነበራት ወይዘሮ አይቶ አጣ። እሷን ሆድ ያልባሰ ማንን ሆድ ይባሰው? ቀን ቢጥላት ቀን ቢከፋባት ነው እንጂ የጌቶች ልጅ እመቤት አልነበረች። ቢርበኝም የእሷን ችግር አይቼ ዝም አለ ማለት የጥፋተኛው እኔ ነኝ። ልሂድና ማሪኝ ልበላት አሉ አቶ ቦጋለ በሐሳባቸው። መቼም የሚወዱት ሲበድል ለበደሉ ምክንያት ማግኘት ቀላል ነው። ከዚያ ብድግ ብለው ሽመላቸውን በኋላቸው እየጎተቱ ወደ ቤታቸው ገቡ።